ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም ልክ እንደ ወትሮ የእሱ ምሕረት፣ የእሱ ቸርነት፣ የእሱ ጥበቃና የእሱ ባርኮት በዝቶልን በእንዲህ አይነት ሁኔታ በፊቱ ተቀምጠን ቃሉን እንድንማር የረዳን አምላካችን እግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ከዚህ በፊት እንደምናገረው ዛሬም የምናገረው ማስታወቂያ የማርቆስ ወንጌል ጥናታችንን 41ኛውን ክፍል ነው ዛሬ አብረን የምንመለከተው። ይህንን ፕሮግራም ከመከታተላችን በፊት ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ይደርሷችኋል ማለት ነው። ስለዚህ share አድርጉ፣ follow አድርጉ፣ like አድርጉ ፔጁ ማለት ነው። ሁለተኛው ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን በገንዘባችሁ መደገፍ የምትፈልጉ የአዋሽና የንግድ ባንክ account number አስቀምጫለሁ። በዛ ላይ ማድረግ የምትፈልጉትን ነገር ማድረግ ትችላላችሁ። ዛሬ 41ኛውን ክፍል የምንመለከተው የማርቆስ ወንጌል ምዕራፍ 9 ላይ ከቁጥር 9 እስከ 29 ያለውን ሰፊ የሆነ ቁጥር ነው አብረን የምንመለከተው። ስለዚህ በተረጋጋና በሰከነ ሁኔታ ይህን ትምህርት እንድትከታተሉ በጌታ ፍቅር ላበረታታችሁ እወዳለሁ። ወደ ትምህርቱ ከመሄዳችን በፊት ሁላችንም እንጸልያለን። እንደዚህ እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ልጆች ተሰብስበን ቃልህን እንድንማር ያከማቸህን፣ ምሕረት ቸርነትህን በሕይወት ዘመናችን ሁሉ ያበዛ፣ በቀረው የሕይወት ዘመናችን እንኖርልህ ዘንድ የሚረባንን ነገር ቃልህን ገልጠህ የምታስተምር አምላካችን አባታችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። አሁን እነሆ በፊትህ አለን። የቃልህ ፍቺ ያበራል ተብሎ እንደተጻፈ እግዚአብሔር አምላክ ሆይ የቃልህን ፍቺ እንድታበራልን እግዚአብሔር እንድታስተምረን ሁለንተናችንን ላንተ አሳልፈን እንሰጥሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ የማርቆስ ወንጌል ምዕራፍ 9ን ስንመለከት ባለፈው ሳምንት ከ1 እስከ 8 ባለው ክፍል ላይ ጌታ ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት መካከል ሦስቱን ብቻ ወደ ተራራ ይዟቸው ወጥቶ ሙሴና ኤልያስ ከተገለጡላቸው በኋላ ያሳያቸውን ድንቅና ተአምራትን አይተን ነበረ። ዛሬ ከ9 ጀምሮ ያለውን ክፍል ነው የምንመለከተው። ቶሎ ቶሎ ብዬ በእያንዳንዱ ክፍል ላይ እየተናገርኩኝ አልፋለሁ ማለት ነው። ቁጥር 9 ላይ እንደዚህ ይላል፣ ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው ይላል። እዚህ ክፍል ላይ እንደምንመለከተው ተራራ ላይ ጌታ ኢየሱስ ክርስቶስ በፊታቸው ከውስጥ ወደ ውጭ በመለወጥ ያሳየውን ድንቅና ታምራት፣ ኤልያስና ሙሴ ከሰማይ መውረዳቸውን፣ እግዚአብሔርም በደመና ከጋረዳቸው በኋላ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚለውን ይህንን ክብር፣ ይህንን እነሱ ያዩትን ክብር በየመንደሩ ሄደው ለሰው ሁሉ ቢናገሩ ደቀ መዛሙርቱ ከተናገሩ በኋላ ጌታ ኢየሱስ ክርስቶስን ይዘውት ካላነገስን ሞቼ ይገኛለሁ ይላሉ። ስለዚህ ኢየሱስ ክርስቶስ የመጣበት ዋነኛ ዓላማ ድንቅና ተአምራትን እያደረገ ሰዎችን ለማስደመምና ለማስደነቅ ሳይሆን ለሰው ልጆች ኃጢአት ለመሞት ስለመጣ ለማንም እንዳትናገሩ አለ። በዚህ አጋጣሚ ጌታ ኢየሱስ ከዚህ በፊት ሞቶ እንደሚነሳ ነግሯቸዋል። እዚህ ክፍል ላይም ምን ይላቸዋል? እስከሚነሳ ድረስ፣ ከተነሳ በኋላ ምንም ቢነገር ሊያገኙትና ካላነገስን ሞቼ ይገኛለሁ ስለማይሉ ከትንሣኤው በኋላ ተናገሩ፣ እስከዚያ ግን ለማንም እንዳትናገሩ ብሎ ያስጠነቀቀውን ነገር ነው። እንግዲህ እኛም ታምራትን ካደረግን በኋላ ካልተነገረን ሞቼ እገኛለሁ ብለን በተገኘ አጋጣሚ ሁሉ እንናገራለን። ጌታ ኢየሱስ ክርስቶስ ግን የሚያደርገውን ተአምራት ለሰዎች እንዳይናገሩ ይከለክላቸው እንደነበረ እንመለከታለን። ቁጥር 10 ላይ እንደዚህ ይላል፣ ቃሉንም ይዘው ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ። እሱ ሞቶ እንደሚነሳ ይነግራቸዋል። እነሱ የሚያስቡት ግን ከአንድ ክብር ወደ ሌላ ክብር፣ ከአንድ ክብር ወደ ሌላ ክብር እንደሚሸጋገር ነው እነሱ የሚያስቡት። እሱ ሞቶ እንደሚነሳ ነው። ስለዚህ ጥያቄ ፈጥሮባቸዋል። ኢየሱስ ክርስቶስ በዳዊት ዙፋን ላይ ሄዶ ይቀመጣል ብለን እኛ እያሰብን እያለ ኢየሩሳሌም ሄዶ እሞታለሁ፣ እቀበራለሁ፣ በሶስተኛውም ቀን እነሳለሁ ብሎ የሚናገረው ነገር ምንድን ነው እያሉ 3 ዓመት ተኩል ኢየሱስ ክርስቶስን የተከተሉት ደቀ መዛሙርት የኢየሱስ ክርስቶስን የመጣበትን ዋነኛ ዓላማ እንዳልተገነዘቡ እዚህ ክፍል ላይ እንመለከታለን ማለት ነው። ቁጥር 11 ደግሞ እንደዚህ ይላል፣ እርሱም ኢየሱስ ራሱ ኤልያስ አስቀድሞ ሊመጣ እንዲገባቸው ጻፍቶች ስለምን ይላሉ ብለው ጠየቁት። እነሱም እንደገና መልሰው ምን አሉት? ኤልያስ አስቀድሞ ሊመጣ እንዲገባ ጻፍቶች ስለምን ይላሉ ብለው ጠየቁት። ኢየሱስ ክርስቶስ ምን ብለው ነው የጠየቁት? መሲሁ ከመምጣቱ በፊት ኤልያስ ይመጣል የሚል ቃል ከዚህ በፊት ተነግሯል። ባለፈው ተመልከቱ እንግዲህ መሲሁ ከመምጣቱ በፊት ኤልያስ ይመጣል ተብሎ የተነገረ ተስፋ ቃል ስላለ ጌታ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዞ ተራራ ላይ በወጣ ጊዜ ኤልያስ ከሰማይ ስለተገለጠ አሁን የሚያስቡት እነዚህ ምንድን ነው? መሲሁ ከመምጣቱ በፊት ኤልያስ ይመጣል፣ ኤልያስ ይመጣል ብለው ፈሪሳውያንና ጸሐፍት የሃይማኖት መሪዎች የሚናገሩት ምንድን ነው ብለው ጠየቁት። ከዚያ በኋላ ቁጥር 12 ላይ ኢየሱስም መልሶ እንደዚህ አለ፣ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቃናል፣ ስለ ሰው ልጆችም እንዴት ተብሎ ተጽፏል ብሎ ብዙ መከራ እንዲቀበል እንዲናቅም። ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እሱም እንደተጻፈ የወደዱትንም ሁሉ አደረጉበት አላቸው። እነሱ የሚሉት ጸሐፍት መሲሁ ከመምጣቱ በፊት ኤልያስ ይመጣል ብለው ይናገራሉ። ይሄ ምንድን ነው ብለው ነው የኢየሱስ ክርስቶስን የጠየቁት። ኢየሱስ ክርስቶስ ራሱ ደግሞ መሲህ ስለሆነ ከመሲሁ ቀደም ብሎ መጥምቁ ዮሐንስ እንደመጣ፣ በኤልያስ መንፈስ መጥምቁ ዮሐንስ እንደመጣ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ እንደሰበከ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ እንደሰበከና እንደተጻፈለት ትንቢት መሰረት፣ አስቀድሞ እንደተነገረለት ትንቢት መሰረት እንደፈጸመ፣ ከዚያ በኋላ ደግሞ እነሱ በፈለጉት መንገድ የፈለጉትን ነገር አድርገው እንደገደሉትና እንዳስወገዱት ነገራቸው በፊታቸው። ስለዚህ ከመሲሁ በፊት ኤልያስ የሚመጣ ከሆነ እንደናንተ ትንቢት መጥምቁ ዮሐንስ በኤልያስ መንፈስ የመጣ ነቢይ ነበረ፣ ገላችሁታል። አሁን ደግሞ እኔ መሲህ ነኝ። መሲህ ሆኜ የመጣሁት እኔ ደግሞ ልነግስ አይደለም፣ ልሞትላችሁ ነው። ሄጄ ወደ ኢየሩሳሌም ሄጄ በዳዊት ዙፋን ላይ አይደለም የምቀመጠው፣ በመስቀል ላይ እሞታለሁ፣ የኃጢአታችሁን ምንጩን አስወግዳለሁ ብሎ ሲናገራቸው ነው የምንመለከተው። አይገርምም ወይ? ክብር ለእግዚአብሔር ይሁን። ከዛ በኋላ ቁጥር 14 ላይ እንደዚህ ይላል፣ ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው ጻፍቶችም ከእነርሱ ጋር ሲከራከሩ አየ ይላል። እንግዲህ ከዚህ በኋላ ከቁጥር 14 እስከ 19 ድረስ በጣም መሰረታዊ የሆነ የሚጠቅም ታሪክ እዚህ ክፍል ላይ ተጽፏል። ይህም በደንብ እንድትከታተሉ እፈልጋለሁ። በደንብ እንድትከታተሉ የምፈልገው በጣም አስፈላጊ፣ ብዙ ሰዎች በተዛባ ሁኔታ የተረጎሙት የመጽሐፍ ቅዱስ ክፍል ስለሆነ በደንብ እንድትከታተሉ እፈልጋለሁ። ወደ ደቀ መዛሙርቱም በመጣ ጊዜ ጌታ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዞ ከተራራው ወርዶ ከተራራ በታች ወዳሉቱ ወደ ዘጠኙ ደቀ መዛሙርት ኢየሱስ ክርስቶስ በመጣ ጊዜ ብዙ ሕዝብ ዘጠኙንም ደቀ መዛሙርት ሲከቧቸው፣ ጸሐፍትም ከእነርሱ ጋር ሲከራከሩ አየ ይላል። ጸሐፍቶች ዘጠኙን ደቀ መዛሙርት ከበው ነበረ። ከጸሐፍት ጀርባ በኩል ደግሞ ብዙ ሕዝብ ነበረ። እነዚህ ሕዝብና ጸሐፍት ከኢየሱስ ክርስቶስ ደቀ መዛሙርት ጋር እየተከራከሩ ነው። ኢየሱስ ክርስቶስ የለም። ኢየሱስ ክርስቶስ በሌለበት ደቀ መዛሙርቱን እያዳረቁ ናቸው ያሉት። ቀጥሎ ያለውን ታሪክ ተከታተሉ። ወዲያው ሕዝቡ ሁሉ ባዩት ጊዜ ደነገጡ። ልክ ደቀ መዛሙርቱን እያጨናነቁ እያለ ጌታ ኢየሱስ ሦስቱን ደቀ መዛሙርት ይዞ ከተራራ ላይ ሲወርድ ባዩት ጊዜ ደነገጡ። መደንገጣቸው ምንድን ነው የሚያመለክተው? አንዳች ሰበብ ፈልገዋል ማለት ነው። አንዳች ሊፈትኑት ነው ማለት ነው። ቀጥሎ ያለውን ታሪክ አብረን እንመልከት። ወደ እርሱም ሮጠው እጅ ነሱ ይላል። ደንግጠዋል። ምንም እንዳልደነገጠ ሰው፣ ምንም behind፣ ምንም አጀንዳ እንደሌላቸው ሰው ሆነው ቶሎ ብለው ሮጠው እጅ ነሱት። ማንን? ጌታ ኢየሱስ ክርስቶስን። አቤት! እነማን? ጸሐፍት፣ ጸሐፍት። ከዚያ በኋላ ጸሐፍቶችንም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጠየቃቸው። የኔ ጌታ ኢየሱስ ክርስቶስ ያውቃል። ማንም ሰው ሳያስረዳው በሰው ውስጥ ያለውን የሚያውቅ ጌታ ስለሚያውቅ እንደዚህ አለ፣ ስለምን ከእነርሱ ጋር ትከራከራላችሁ? ሲከራከሩ ነበረ። ሦስቱ ደቀ መዛሙርት ከኢየሱስ ክርስቶስ ጋር ክብር እያዩ ናቸው። ዘጠኙ ከተራራ በታች ሆነው በክርክር ደርቀዋል። የሚመልሱትን አጥተዋል። ግን ሆነም ቀረ እረኛቸው ሦስቱን ደቀ መዛሙርት ይዞ ለጥያቄያቸው መልስ ሊመልስ መጥቶ ነበረ። ሃሌሉያ ብሎ ጠየቃቸው። ስለምን ትከራከራላችሁ ብሎ ጠየቃቸው። ከዚያ በኋላ ቀጥሎ ያለውን ቃል አንብብላችሁ። ከሕዝቡም አንዱ መልሶ፣ ጸሐፍት ዝም አሉ፣ የሃይማኖት መሪዎች ጸጥ አሉ። ከሕዝቡም አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። ዲዳ መንፈስ ያለበትን አንድ ልጄን ወደ አንተ አምጥቻለሁ። በዚያ ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፏጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርት ነገርኳቸው፣ አልቻሉም አለው። የሚታመም የነበረውን ልጅ፣ ከአንድና ከሁለት በሽታ በላይ ያለበትን ልጅ አንተ ያለ መስሎኝ ይዤ መጣው፣ አንተ የለህም። ከዚያ በኋላ ለነሱ ነገርኳቸው፣ ለነሱ አስረዳኋቸው። እነሱ እሱን ምንም ሊረዱት አልቻሉም ብለው ነገሩት ለጌታ ለኢየሱስ። ክስ ነው። ጌታ ኢየሱስ ደግሞ የሰውን ወሬ ሰምቶ አልተቆጣቸውም፣ አላስደነገጣቸውም። ለምን መሰላችሁ? እነርሱ የሚመጡበትን አመጣጥ ያውቃል። ሰው ቢሆን ኖሮ እውነትም ይልና 12ቱንም ደቀ መዛሙርት መቆጣት፣ 12ቱንም ደቀ መዛሙርት ማመነጫጨቅ ይችል ነበር ሰው ቢሆን ኖሮ። ጌታ ኢየሱስ ምንም አላላቸውም። ከዛ በኋላ የሆነውን ነገር ስሙኝ። ከዚያ በኋላ ኢየሱስ የመለሰው መልስ ለእነሱ ነው። የተከሰሱት ደቀ መዛሙርት ናቸው። ከሳሾቹ ሕዝብና ጸሐፍት ናቸው። በሽተኛውን ይዘው የመጡት በሽተኛው እንዲፈወስ አይደለም። በበሽተኛው አሳበው ኢየሱስ ክርስቶስን አንዳች ሊፈልጉበት፣ ደቀ መዛሙርቱን ሊፈትኑ፣ ኢየሱስን ሊፈትኑ ነው። አቤት ጌታ ኢየሱስ ሰዎች የሚመጡበትን መንገድ ያውቃል። ጌታ ሰዎች በምን መንገድ ወደ ኢየሱስ ክርስቶስ እንደሚመጡ ያውቃል። ስለ ማንም ማንም ሊያስረዳው አያስፈልገውም። ያቀረቡት ጥያቄ አንድና ትክክለኛ የሚመስል ነው። ልጃችን በጠና ታሞ ነበረ። ዲዳ መንፈስ ያለበት ልጅ ነው። ደቀ መዛሙርትን እባክህን ደቀ መዛሙርትን እባካችሁ ፈውሱልኝ ብዬ ይዤ መጣሁ፣ እነሱ ሊፈውሱ አልቻሉም ከተባለ ጌታ ኢየሱስ ክርስቶስ ወይ ደቀ መዛሙርቱ መገሰጽ ነው ወይ ደግሞ ይህንን የታመመውንና እነሱ ያመጡትን በሽተኛ ፈውሶ መላክ ነው። እንደሱ አላደረገም። የመጡበትን ምክንያት ያውቅ ስለነበረ፣ ለምን እንደመጡ ያውቅ ስለነበረ እንደዚህ አለ። እርሱም መልሶ የማታምን ትውልድ ሆይ፣ ማንን? ሕዝቡን። የማታምን ትውልድ ሆይ ማንን? ጸሐፍትን፣ ተከራካሪዎችን፣ ሰበብ ፈላጊዎችን፣ ደቀ መዛሙርቱን ከመኮነን ይልቅ ተከራካሪዎችንና ጸሐፍትን ጌታ ኢየሱስ የማታምን ጠማማ ትውልድ ሆይ፣ በሽተኛ ይዘው ሃይማኖት መርማሪዎችን፣ ሃይማኖት መሪዎችን ለመመርመር የሚመጡ፣ በሽተኛ ለናሙና ይዘው የሃይማኖት መሪዎችን ለመክሰስ የሚመጡ፣ ሰበብ ፍለጋ የሚመጡ ምን አይነት ቅንጡዎች ናቸው ወገኖች ሆይ? ምን አይነት የሚቀናጡ ናቸው? እሱም ያውቃላ፣ ልካቸውን ያውቃላ፣ አመጣጣቸውን ያውቃላ፣ በልባቸው ውስጥ ያለውን ሐሳብ ያውቃላ። ማንም ስለ ማንም እንዲነግረው አያስፈልገውማ። የማታምን ጠማማ ትውልድ ሆይ አለ። ደቀ መዛሙርቱን ነው አይደለም ያለው፣ እሱን ሲያናግሩት የነበረውን ጸሐፍትንና ሕዝቡን ነው። ደቀ መዛሙርቱ ምንም አላላቸውም ጌታ ኢየሱስ። እስከ መቼ ከእናንተ ጋር እኖራለሁ አለ ጌታ ኢየሱስ። እስከ መቼ ታገሳችኋለሁ? ወደ እኔ አምጡት አላቸው። ማንን ያለው? ደቀ መዛሙርቱን አይደለም፣ ይዘው የመጡትን ፈታኞቹን፣ ሰበብ ፈላጊዎቹን እስከ መቼ ድረስ እታገሳችኋለሁ? እስከ መቼ ድረስ ከእናንተ ጋር እኖራለሁ? አምጡት አለ። ከዚያ በኋላ ቁጥር 20 ላይ እንደዚህ ይላል፣ ወደ እርሱ አመጡ። እርሱንም ባየ ጊዜ ያ መንፈስ ወዲያውኑ አንፈራገጠው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አላለም። አምጡት አላቸው። አመጡ። በፊት ለፊቱ ቆመ። ወዲያውኑ በኢየሱስ ክርስቶስ ላይ ያለው መንፈስ፣ የትንሣኤ መንፈስ፣ ቀንበር የሚሰብር መንፈስ፣ እስራት የሚበጥስ መንፈስ፣ ጨለማን የሚያበራ መንፈስ፣ የኢየሱስ መንፈስ፣ በኢየሱስ ውስጥ ያለው መንፈስ፣ በሰውየው ውስጥ ያለ ከማንፈራገጥም ባሻገር ዲዳ ያደረገው መንፈስ፣ የሚያንፈራግጥ መንፈስ፣ የሚጥል መንፈስ፣ የሚያደርቅ መንፈስ፣ የሚያጓራ መንፈስ፣ የሚያስጮህ መንፈስ ምን ሆነ? አንፈራገጠው ይላል። ሃሌሉያ! አንፈራገጠው። ምንም እኮ አላለም። ቀጥ ብሎ መጣ፣ ቆመ። Immediately መቆም አልቻለም። ክብር ለእግዚአብሔር ይሁን። ለአጋንንት ብዙ ጸሎት አያስፈልግም። ብቻ እኛ ከእግዚአብሔር ጋር እንሁን እንጂ፣ ብቻ የእግዚአብሔር ስም በሕይወታችን ይክበር እንጂ፣ ብቻ እግዚአብሔርን የሚያከብር ሕይወት እንኑር እንጂ አጋንንቶች በምንም አይነት ተአምር በጌታ ሰው ፊት መቆም አይችሉም። ሃሌሉያ! የጌታ ሰው ባለበት ቤት ውስጥ መኖር አይችሉም። የጌታ ሰው ባለበት መንደር ሊኖሩ አይችሉም። የጌታ ሰው ባለበት ከተማ ሊኖሩ አይችሉም። የጌታ ሰው በሚንቀሳቀስበት area መቆም አይችሉም። ታክሲ ውስጥ ሲወድቁ አይተን እናውቃለን። የገበያ ማዕከል ላይ ሲወድቁ አይተን እናውቃለን። የተቀቡ ሰዎችን ፎቶግራፍ ቤት ውስጥ ማየት አልችልም ብለው ቤቱን ለቀው ሲወጡ አይተን እናውቃለን። የአገልጋይ ልብስ ሲወረወርባቸው እንኳን ልብሱ እሳት አለበት ብለው ሲንፈራገጡ አይተን እናውቃለን። ጥላውን እንኳን መከተል እንደማይችሉ አይተን እናውቃለን። ክብር ለእግዚአብሔር ይሁን። ከዚያ በኋላ ጌታ ኢየሱስ ክርስቶስ እንደዚህ አለ። እሱም ባየ ጊዜ ያ መንፈስ ወዲያውኑ አንፈራገጠው፣ ወደ ምድርም ወድቆ አረፋ እያደፈቀ ተንፈራገጠ። ወደ ምድርም ወድቆ አረፋ እያደፈቀ ተንፈራገጠ። መንቀጥቀጥ ብቻ አይደለም፣ አረፋ እያደፈቀ ተንፈራገጠ። አባቱንም ጌታ ኢየሱስ እንደዚህ አለው፣ ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ። አያችሁ፣ በሰውየው ውስጥ ያለው የበሽታ ምንጩ ሰይጣን ነው። በሰውየው ውስጥ ያለው የደዌ ምንጩ መንፈሱ ነው፣ አጋንንቱ ነው። አጋንንት ዝም ብሎ ለመቀመጥ አይደለም። መንፈስ ቅዱስ ደስታን ሊሰጠን፣ ሰላምን ሊሰጠን፣ እርካታ ሊሰጠን፣ ሕይወታችንን ሊያድስ እንደሚመጣ ሁሉ የአጋንንትን መንፈስ በሰዎች ውስጥ ከሰላም በተቃራኒ ሁከት ሊሰጥ፣ ከሰላም ተቃራኒ ደስታን ሊነጥቅ፣ ሊያስጨንቅ፣ ግራ ሊያጋባ፣ በሽታ ሊሰጥና ሰላምንና እንቅልፍን ሊሰጣ ነው የሚመጣው። የእግዚአብሔር መንፈስ በእኛ ውስጥ ሆኖ ከሚያደርገው በተቃራኒ ነው አጋንንት የሚያደርገው። የእግዚአብሔር መንፈስ በእኛ ላይ ሆኖ ከሚያደርገው በተቃራኒ ነው አጋንንቱም የሚያደርገው። ይህንን ስንቶቻችን እናስተውላለን? የተሰቃየው ደግሞ አቤት የበሽታ መናኸሪያ ነው። የሰውዬ የበሽታ መናኸሪያ ነው። የበሽታ መጋዘን ሆኗል። የበሽታ ማደሪያና መገለጫ ሆኗል። የሰውዬ የበሽታ አይነት ነው በዚህ ሰው ላይ ያለበት። ደግሞ የበሽታ አይነት ብዛቱን ደግሞ ከልጅነቱ ጀምሮ እስካሁን ደቂቃ ድረስ በተመሳሳይ ሁኔታ ልጁ ይጨነቃል፣ እናቱ ትጨነቃለች፣ አባቱ ይጨነቃል፣ ወንድሞቹ ይጨነቃሉ፣ እህቶቹ ይጨነቃሉ፣ ጎረቤት ይጨነቃል፣ ዘመድ አዝማድ ይጨነቃል። ያሳፍራል በሽታው። ምን አይነት እርግማን ነው ይባላል። ወገኖች ሆይ ከሕፃንነት ጀምሮ ከዛ ቁጥር 22 ላይ እንደዚህ ይላል፣ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው፣ ቢቻልህስ ግን እዘንልን እርዳንም አለው ይላል። ብዙ ጊዜ በእሳት በውሃ ጣለው። በእሳትና በውሃ የሚጥል ግን እሳትና ውሃም እየተፈራረቀበት ከልጅነቱ ኢየሱስ ክርስቶስ እስከሚያገኘው ድረስ እሳትና ውሃ እየተፈራረቀበት በእግዚአብሔር ሉዓላዊ ጥበቃ ሳይጠፋ ለዚች ቀን በቅቷል። ኢየሱስን ሊያገኝ በቅቷል። ኢየሱስ ክርስቶስን ሊያገኘው በቅቷል። ክብር ይሁንለት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስሙ ለዘላለም የተባረከ ይሁን። ብዙ ጊዜ ሊያጠፋው ወደ እሳትም ወደ ውሃም ጣለው፣ አልጠፋም። ቢቻል ግን እዘንልንና እርዳን አለ። የልጁ አባትና በዙሪያው ያሉ ሕዝብ እኩል አይደሉም። የልጁ አባትና ጸሐፍት እኩል አይደሉም። ጌታ ኢየሱስ ቁጥር 23 ላይ እንደዚህ አለው፣ ቢቻል ትላለህን? ለሚያምን ሁሉ ይቻላል። ሃሌሉያ። ከላይ የማታምን ጠማማ ትውልድ ሆይ እስከ መቼ እታገሳለሁ? እስከ መቼ ከእናንተ ጋር እኖራለሁ ብሎ ነበር። እዚህ ጋር ብትችል ትላለህ ወይ? ቢቻል ትላለህ ወይ? ለሚያምን ሁሉ ይቻላል። ክብር ለእግዚአብሔር ይሁን። ለሚያምን ሁሉ ይቻላል። የሚያምን ምንድን ነው? የማይቃወም። የሚያምን ማን ነው? የሚቀበል። የማያምን ማን ነው? የሚቃወም። የማያምን ማን ነው? የሚከራከር። የማያምን ማን ነው? የሚፈትን። የማያምን ማን ነው? ሰበብ የሚፈልግ። ጸሐፍት፣ ሕዝቡ የማያምኑ የሚከራከሩ፣ ሰበብ የሚፈልጉ ናቸው። የልጁ አባት ግን ተጨንቋል። ማንን ይመን? ኢየሱስ የለም በደቀ መዛሙርቱ መካከል። ጸሐፍትና ፈሪሳውያን የልጁ ጉዳይ ቢያስጨንቃቸው ኖሮ ክርክሩን ወደ ኋላ ተወት አድርገው፣ for instance ተወት ተወት አድርገው ይሄ ልጅ የሚፈወስበትን መንገድ ተረባርበው ይፈልጉ ነበረ። የልጁን መታመም ሰበብ ፈልገው አድርገው፣ ምክንያት አድርገው ኢየሱስ ክርስቶስን ሊፈትኑ፣ ኢየሱስ ክርስቶስን ሊመረምሩ ይፈልጋሉ። ቁጥር 24 ላይ እንደዚህ ይላል። ወዲያውም የብላቴናው አባት ጮሆ አምናለው፣ አለማመኔን እርዳው አለ። አቤት አቤት አቤት፣ ከዚህ በላይ እምነት! አቤት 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 አቤት፣ ከዚህ በላይ እምነት የለም። አለማመኔን አምናለው፣ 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 አለማመኔን እርዳው አለ። አንድ ነገር ልንገራችሁ። ከልጅነቱ ጀምሮ የታመመውን ልጅ፣ ቤተሰብ የተፈራረቀበትን፣ ተስፋ የተቆረጠበትን፣ ሙት አይሞትም፣ ዳን አይድንም፣ የመድኃኒት አይነት ተፈራርቆበታል፣ የሰው አይነት ተፈራርቆበታል፣ በሰው አፍ ውስጥ ገብቷል፣ ቤተሰቡንም አሳጥቷል። ስለዚህ አባትየው ቤተሰቡ ተስፋ ስለቆረጠ አማራጭ የሚባል ነገር የለንም ከማመን ውጪ። የጨነቀው እኮ እርጉዝ ያገባል ይባላል በኢትዮጵያውያን ባህል። የጨነቀለት እኮ ሰው ጠንቋይ ቤት ሁሉ ይሄዳል። የጨነቀው ለት እኮ ሰው መስቀልና ደሙን ረግጦ እግዚአብሔርንና ክርስቶስን ክዶ አጋንንትን ያምናል። ይህ ሰው ግን እንዲህ ነው ያለው፣ አለማመኔን እርዳኝ አለ። በቃ ትክክለኛ ወደሆነ ሁኔታ ደርሷል። ትክክለኛ ወደሆነ ውሳኔ መጥቷል ማለት ነው ይሄ ሰው። ኢየሱስ ያደረገውን ቀጥዬ ልንገራችሁ። ኢየሱስም ሕዝቡ እንደገና ሲፈራገጥ አይቶ እርኩሱ መንፈስ ገሰጸና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከዚህ ውጣ፣ እንግዲህ አትገባበትም አለው ይላል። ደንቆሮ የሚያደርግ፣ ዲዳ የሚያደርግ፣ አፍ ይዟል፣ ዓይን ጆሮ ይዟል፣ የውስጡ አይቆጠርም። አንተ ዲዳ። ሰውየው እኮ ይህንን አልተናገረም። ሰውየው የተናገረው ችግር ሌላ ነው። ኢየሱስ የተናገረው ችግር ሌላ ነው። ሰውየው የተናገረው በስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱን ያፏጫል፣ ይደርቅማል ነው ያለው። ጌታ ኢየሱስ ደግሞ የዘረዘረው የአባቱም ልክ ነው፣ ኢየሱስም የተናገረው ልክ ነው። ኢየሱስ የተናገረው ሌላ፣ አባትየው የተናገረው ሌላ። አንተ ዲዳና ደንቆሮ መንፈስ፣ የበሽታ መናኸሪያ፣ የበሽታ ጎተራ፣ የበሽታ ማደሪያና መገለጫ አድርጎታል ሰውየውን። በእግዚአብሔር መልክና ምሳሌ የተፈጠረውን የሰውን ልጅ ሰይጣን መጫወቻ አድርጎታል። በዚህ እግዚአብሔር አይከብርም። በዚህ ለእግዚአብሔር ክብር አይሆንለትም። አያችሁ። ከዚያ በኋላ እንደዚህ ይላል የእግዚአብሔር ቃል፣ ገሰጸው፣ ውጣ አለው፣ ከእርሱም ውጣ አለው፣ እንግዲህም አትግባበት፣ ተመልሰህም አትግባበት አለው። ቁጥር 26 ላይ እንደዚህ ይላል፣ ጮሆም እጅግም አንፈራግጦት ወጣ፣ ብዙዎችም ሞተ እስኪሉ ድረስ እንደ ሙት ሆነ። ሃሌሉያ። ጮኸ፣ አንፈራገጠው። አንፈራግጦት ከወጣ በኋላ መንፈሱ የመጨረሻ ኃይሉን ተጠቅሞ ሰውየውን ጎድቶ ከወጣ በኋላ ያ አጋንንት የለቀቀው ሰው እንደ ሞተ ሰው ሆነ። ሰዎች ሞተ እስኪሉ ድረስ ወይኔ ወይኔ ወይኔ፣ የባሰ አለ፣ አገሩን አትልቀቅ፣ ከነዲዳነቱ ከነደንቆሮነቱ ቢቆይ ይሻል ነበረ። ሞተ እኮ፣ የሞተ መስሏቸው እንደ ሞተ ሰው ሆነ። ከዛ በኋላ ግን ኢየሱስ ግን እጁን ይዞ አስነሳው፣ ቆመም ይላል። ወዲያውኑ እንደ ሞተ ሰው የሆነ ሰው ኢየሱስ ክርስቶስ እጁን ይዞ አስነሳው። ልባቸው እንዳይንጠለጠል፣ ሌላ ሐሳብ እንዳያስቡ፣ ሌላ ምክር እንዳይመክሩ ወዲያውኑ እጁን ይዞ አስነሳው። ማንም አይጠጋውም ይሄን ልጅ። በሽታው ምናልባት ከእርግማን ጋርም የተያያዘ ነው ይባላል። እሱን የነካ ከእሱ ጋር እንደተባበረ፣ እሱን የነካ የእሱን እርግማን እንደሚቀበልም ስለሚፈራ ይሄ ሰው ወዲያውኑ በጌታ በኢየሱስ ክርስቶስ እጅ ተይዞ ቀጥ ብሎ ቆመ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። አስደናቂ ታሪክ ነው እዚህ ክፍል ላይ የሆነው። ከዚያ በኋላ ወደ ቤትም ከገባ በኋላ ይላል። ወደ ቤት፣ እዚህ ጋር ያለውን ቃል በደንብ ስሙኝ። ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናስወጣው ያልቻልነው ስለምንድን ነው ብለው ብቻውን ጠየቁት። ለምንድን ነው ጌታ ሆይ? ሲከራከሩን ነበር። እነዚህ ሕዝብ ጻፍት ሲከራከሩን ነበረ። ለምንድን ነው እኛ ልናስወጣ ያልቻልነው? እነሱማ ከተራራ በታች ስለሆነ ቃሉን ከማሰላሰል ወጥተው ሊሆን ይችላል። ከመጸለይም ጸሎት አቋርጠው ሊሆን ይችላል። ሌላ ሌላ ችግር ውስጥ ገብተው ሊሆን ይችላል። ህዝቡ ደግሞ ይሄንን በሽተኛ እኮ አባቱ አይበቃም፣ እናቱ አትበቃም፣ ወንድም እህቶቹ አይበቁም፣ ጎረቤት ሁለት ሶስት ሰው አራት ሰው ቢሸከም አይበቃውም። ህዝብ ነው ይዞት የመጣው፣ ጻፍት ነው ይዞ የመጡት። ምናልባት እነሱ ቀስቅሰውት ኢየሱስ ክርስቶስን ለመፈተን ነው ይሆናል ይዘውት የመጡት። የቆየው በምክንያት ነው። እሺ፣ ከዚህ በፊት ሁለት ሁለት አድርጎ በላካቸው ጊዜ በስምህ አጋንንት ወጣ፣ በስምህ በሽተኞች ተፈወሱ፣ ደስ ብሎናል ብለው አልተናገሩም? ምንድን ነው ያለው? ስማችሁ በሕይወት መጽሐፍ ስለተጻፈ እንጂ አጋንንቶች በሽተኛ ስለተፈወሰ ደስ አይበላችሁ። ለምን? የአጋንንት መውጣትና የበሽተኛ መፈወስ የስማችሁ በሕይወት መጻፍ ውጤት ነው። ስልጣን ነው የሚያሳየው። ከጾም ከጸሎት ጋር አያያዝም። ስሙ ብቻውን በቂ ነው። ጾመው ነው እንዴ? ጸልየው ነው? 40 ቀንና 40 ሌሊት በአንድ እግር ቆሙ ጸልየዋል። እነዚህ ደቀ መዛሙርት ሁለት ሁለት ተደርገው ከመላካቸው በፊት አላደረጉም። እንዲሁ ሄደው ፈውሰዋል። እዚህ ጋር ለምንድን ነው ያልተፈወሰው? ለምንድን ነው አጋንንቱ ያለቀቀው ብለው ጠየቁት ለብቻ። ጌታ ኢየሱስ የመለሰው መልስ ደግሞ በደንብ ስሙኝ። ዛሬም ይህ ወገን በጸሎትና በጾም ካልሆነ ሊወጣ አይችልም ብለው መለሱለት ይላል። አንድ በጣም መሰረታዊ ነገር ልንገራችሁ። ኢየሱስ ሶስቱን ደቀ መዛሙርት ይዞ ወደ ተራራ በመውጣቱ ዘጠኙ ታች ከተራራ በታች በመሆናቸው ምናልባት ቃሉን ከማሰላሰል እግዚአብሔርን ከማምለክ ወጥተው ይሆናል። ከእግዚአብሔር ሕልውና ጎለው ሊሆን ይችላል እንጂ አጋንንትን ለማስወጣት የሚጨመር ኃይል የለም። ስሙ ነው። ስሙን የተቀባ ነው። ስሙ ከስሞች ሁሉ የተለየ ነው። ስሙ ታላቅ ነው። ስሙ ገናና ነው። ስሙ የሚሰራ ነው። ስሙን ጀርባ ላይ የተሸከሙት ሕፃን ልጅ እንኳን ቢጠራው የሚሰራ ነው። ስሙን በጾም በጸሎት አንቀባውም። ስሙን በጾም በጸሎት ኃይለኛ እናደርገውም። ያለ ጾም ያለ ጸሎት ስሙ የተቀባ ነው። ነገር ግን ስሙን የሚጠቀሙ ሰዎች ከኃይል በታች ሊሆኑ ይችላሉ። ስሙን የሚጠሩ ሰዎች ሳይድኑበት ሊሆን ይችላል።
ስሙን የሚጠሩ ሰዎች ለፈተና ሊጠሩት ይችላሉ። አይሰራም። አንዳንድ ጊዜ አንዳንድ አጋንንት አልወጣ ካለ ጾም ጸሎት ያዛሉ። አንዳንድ ጊዜ አጋንንት አልወጣ ካለ የተቀባ ሰው ያዛሉ፣ refer ይጽፋሉ። ወገኖቼ፣ ለኢየሱስ ክርስቶስ የማይገዛ የአጋንንት ኃይል የለም። ምናልባት እኛ ከጎደልን፣ ከክብሩ ከኃይሉ ከጎደልን እኛ ወደዛ ስልጣን ልንመለስ ይገባል። ጾም ጸሎት እግዚአብሔርን ማምጫ አይደለም። ጾም ጸሎት የኢየሱስን ስም መቀቢያ አይደለም። ጾም ጸሎት በኢየሱስ ክርስቶስ ስም ላይ ኃይል ማምጫ አይደለም። ያለ ጾም ጸሎት የኢየሱስ ክርስቶስ ስም ይሰራል። ነገር ግን እኛ በተለያየ ችግር ውስጥ ሆነን በዙሪያችን ባለው ነገር ተከበን አንዳንዴ ይሄንን ስልጣን exercise ለማድረግ አቅም ልናጣ እንችላለን። ስለዚህ ሰው ሲጾም ራሱን ወደ እግዚአብሔር የሚያቀርብበት ነው። በራስ ላይ አድማ የሚያደርግበት ነው። ስጋውን የሚያስገዛበት ነው እንጂ እግዚአብሔርን ማቅረቢያ አይደለም ጾም። እግዚአብሔር ቀርቦ ነው ጥሩኝ ያለ፣ ተገኝቶ ነው ፈልጉኝ ያለው። የኔና የእናንተ ጾም ጸሎት አያመጣውም። እኛንን ወደ እሱ የምንቀርበው፣ እኛንን ወደ እሱ የምንመለሰው ወገኖቼና ወንድሞቼ፣ ስሙ ብቻውን ያለምንም እርዳታ ይሰራል። የተቀባ ታላቅ ገናና ኃያል ስም ነው የተሰጠ። በሰማይ በምድር ከምድር በታች ያሉት ኃይላት፣ ስልጣናት፣ ገዢዎች፣ ሰራዊቱ ሁሉ የሚንቀጠቀጡለት ስም ነው። ዮሐንስ ራእይ ላይ ምን ይላል? በዙፋኑ ላይ ካለው ከተቀመጠው ተራራ ሆይ በእኛ ላይ ውደቅና በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውረን ከልክለን አላሉ? ስሙ ይሰራል። የማንም ስም የማይሰራውን ስራ ነው የኢየሱስ ስም የሚሰራው። የማንም ስም የማይሰራውን ስም ነው። እስቲ ልብ ካላችሁ በመላእክት ስም ሞክሩ። እስቲ ልብ ካላችሁ በነቢያት ስም ሞክሩ። እስቲ ልብ ካላችሁ በካህናት ስም ሞክሩ። እስቲ ልብ ካላችሁ በነገስታት ስም ሞክሩ። እስቲ ልብ ካላችሁ በሞቱት ቅዱሳን ሰማዕታት ስም ሞክሩ። አይሰራም። ስሙ ብቻ እንድንድንበት ዘንድ የተሰጠን በሰማይ በምድር ፍጥረት ሁሉ የሚገዛለት ስም፣ ከስሞች ሁሉ የሚበልጥ ስም፣ ስም ሁሉ የሚንቀጠቀጥለት ስም፣ ሰዎች ሁሉ የሚንቀጠቀጡለት ስም ኢየሱስ ክርስቶስ ነው። አንዳንድ ሰዎች የኢየሱስ ስም ያለኔ አይሰራም፣ የኢየሱስ ስም ያለኔ አይሰራልሽም እያሉ ስማቸውን ያስጠራሉ። ከኢየሱስ ስም አስቀድመው ስማቸውን ያስጠራሉ። ቀንበርሽ የሚሰበርልሽ እኔን ስትከተይ ነው ይላሉ። ስሙ ነው፣ ስሙ ነው እነሱን እንኳን የቀባው። ነቢያትን የቀባው ስሙ ነው። ካህናትን የቀባው ስሙ ነው። እኔን በፊታችሁ ተቀምጬ የማስተምረውን ሰው የቀባው ስሙ ነው። የሱ ስም ነው ስም ያሰጠኝ። የሱ ስም ነው ስም የሚያሰጠው። ስም አሰጥቶኝ እንዴት ነው በእኔ ስም የሚሆነው? ያለማንም ረዳት ያለማንም ድጋፍ የጌታ የኢየሱስ ክርስቶስ ስም ብቻውን በሰማይ በምድር ከምድር በታች ዙፋናትን ሁሉ የሚገለባብጥ ታላቅ ስም ነው። ስለዚህ ስንጾም ራሳችንን ነው ወደ እግዚአብሔር የምናመጣው እንጂ እግዚአብሔርን ወደኛ አንጎትተውም። ያለ ጸሎት መጥቶ የለ። በበደላችንና በኃጢአታችን ሙታን በነበርን ጊዜ ወደኛ አልመጣም። ከፍጥረታችን የቁጣ ልጆች ሆነን ሳለን አልመጣም። መጸለይ የማንችል ዲዳዎች በነበርን ጊዜ ወደኛ አልመጣም። ቃሉን ማንበብ የማንችል እውራን በነበርን ጊዜ እኛ ጋር መጥቶ ዓይናችንን ከፍቶ ቃሉን እንድናነብ፣ ጆሮአችንን ከፍቶ እንድንሰማው፣ አንደበታችንን ከፍቶ እንድንናገረው፣ በፊቱ እጃችንን ዘርግተን እንድንቆምና እንድንጸልይ አላደረገንም? ያንን ያደረገው ጌታ እንዴት ነው ዛሬ የማይሰራው? ዛሬም ይሰራል ወገኖቼ ሆይ ይሄንን ስም ያዙት።
በዚህ ስም የማታምኑ ሰዎች ሌላ መዳን የለም፣ ሌላ አዳኝ የለም። እንድንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ስም ሁሉ የሚገዛለት፣ ለማርያም የተሰጣት ተስፋ ቃል ስሙንም ኢየሱስ ትለዋለህ፣ እሱ ሰዎችን ከኃጢአት ያድናል፣ ከአጋንንት ያድናል፣ ከበሽታ ያድናል፣ ከሞት ያድናል፣ ከቀንበር ያድናል፣ ከስራት ያድናል፣ ከፍርድ ያድናል፣ ከዘላለም ቅጣት ያድናል። ብቻውን ስሙ ይሰራል። ዛሬ ይሄን ስም የማታውቁ፣ የጌታን ስም የሚጠራ ይድናል ሲባል ሰዎች በያሉበት ስለጠሩ አይደለም። ስሙን ኖረው የሚጠሩት ብቻ ናቸው ስሙ የሚሰራላቸው። ጌታ ሆይ ጌታ ሆይ ይሉኛል፣ ያኔ አላወቅኳችሁም እላችኋለሁ። ጌታ ሆይ የሚል ሰው ሁሉ ጠራ ማለት አይደለም። በእውነት ለኢየሱስ ክርስቶስ ራሱን አስገዝቶ የሚጠራው ሰው ስሙ እስከተገዛ ድረስ፣ ሰውየው ለጌታ ለኢየሱስ ስም እስከተገዛ ድረስ የተገዛለት ስም ይሰራለታል። ያለበለዚያ አይሰራም። መጨረሻ ላይ በመጨረሻው ዘመን ተራራ ሆይ በዙፋኑ ላይ ካለው ቁጣ ሰውረን፣ በእኛ ላይ ውደቅና በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውረን የሚሉበት ቀን አለ። ጌታ ሆይ ጌታ ሆይ እያሉት ታስታውሳላችሁ። ምድር በውሃ ስትጠፋ ኖህና ስምንት ቤተሰብ ብቻ ነው የዳነው። በሩን የዘጋው ማን ነው? ጌታ ነው፣ እግዚአብሔር ነው። ለማዳን የመጣው ጌታ ለመፍረድ ይመጣል። ሊሞትልን የመጣው ጌታ ሊፈርድ ይመጣል። ኢየሱስ ክርስቶስ ሕይወት፣ መንገድ፣ እውነት ነው። እሱን እንመነው፣ በእሱ እንታመን። ሃሌሉያ። ጌታን እጅግ አድርጌ አመሰግናለሁ ስለዚህ ጊዜ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow like ያላደረጋችሁ follow like አድርጉ። YouTube ላይ መርከቡ አየለ ብላችሁ search ብታደርጉ ወደ 225 ቪዲዮዎችን ጭኛለሁ። Subscribe አድርጉ። ልዩ ልዩ ትምህርቶች አሉ። ከዚህ ከ41ኛው ክፍል ያለውን ከ1 እስከ 40 ያሉ የማርቆስ ወንጌል ትምህርቶች በዛ ላይ ተጭነዋል። መከታተል ትችላላችሁ። ስለዚህ YouTube ኤን subscribe አድርጉ። ደግሞም ማን ያውቃል፣ እናንተን ተጠቅሞ እግዚአብሔር ለአንድ ሰው መዳን ምክንያት አድርጎ ሊጠቀማችሁ ይችላልና በተለያየ social media share አድርጉ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን በገንዘብ support ማድረግ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። እግዚአብሔር በልባችሁ ውስጥ እንዳሳሰበው ማስቀመጥ ትችላላችሁ። የምትፈልጉትን ማንኛውም ጥያቄ ካለ ደግሞ inbox አድርጉልኝና ምላሽ ልሰጣችሁ እችላለሁ። የዋትሳፕ ስልክ ቁጥር አለኝ፣ በዛ ልትደውሉልኝ ትችላላችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። በሚቀጥለው ሳምንት የማርቆስ ወንጌል ጥናታችንን 42ኛውን ክፍል በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ፣ ከ1 ሰዓት እስከ 2 ሰዓት ድረስ ዘወትር ማክሰኞ ምሽት ይዤላችሁ ቀርባለሁ። እስከዚያ ድረስ ጌታ እግዚአብሔር ከእናንተ ጋር ይሁን። ሁላችሁንም በጣም ነው የምወዳችሁ። ሻሎም፣ ተባረኩ።